ይህንን መጽሐፍ አሁን የሚባርከው ባርክልን፣ ሰዎች ክርስቲያኖች እንዲጠቀሙበት እውቀቱን እንዲገበዩበት አድርግልን። አሜን። አቡነ ዘበሰማያት።
እግዚአብሔር አምላካችን ለዚች ዕለትና ሰዓት ስላደረሰን ስሙ የተመሰገነ ይሁን። እኔ በፊት ለፊታችሁ የቆምኩት አጠቃላይ እስከ ዛሬ የደረስንበትን የመጽሐፉን የተወሰነ review ቅዱስ አባታችን እንዲሁም ለብፁዓን አበው ሊቃነ ጳጳሳት የተወሰነ የደረስንበትን ለመግለጽ ነው። ከእናንተ ውጪ ሌላው አብዛኛውን ስራው በቅርበት የሚያውቀው ስለሆነ አጠቃላይ የደረስንበትን ሂደቱን የተወሰነ briefing ለማድረግ ነው የቆምኩት። እንግዲህ እንደሚታወቀው የሊቀ ነቢያት ሙሴ ኃይሉ ሰባት መጻሕፍቶች ላለፉት 3 ዓመታት በምጥ የተወለዱ መጻሕፍቶች ናቸው ብለን ብንናገር ብዙ ማጋነን የማይሆንበት ነው። እንደሚያውቁት ብፁዕ ቅዱስ አባታችን ወንድማችን ሊቀ ነቢያት ሙሴ እነዚህን መጽሐፎች በጣም የተመቻቸ ጊዜ፣ በጣም ደግሞ ከዚህ የበለጠ refer አድርጎ ሊሰራበት የሚችለው አቅም፣ ቦታ፣ ሁኔታዎች እንደ የትኛውም ጸሐፊዎች ምቹ ሆኖ ያልተፈጠረለት ወንድም ነው። በአገልግሎት ብዛት የተነሳ በምንገናኝባቸው ጊዜ ውስጥ በትግራይ ክልል የሚያነሳቸው ሁለት መሰረታዊ ነገሮች አሉ። አንደኛ ህዝቡ ጊዜውን ዘመኑን የሚዋጅ የቤተ ክርስቲያንን ትምህርት የያዘ ወጣት ያስፈልጋል የሚል ጽኑ አቋም አለው። ይሄንንም ደግሞ ቢያንስ ቤተክርስቲያኒቱ የተሟላ ትምህርት አላት። ግን ደግሞ ይሄንን እንዴት ነው ዘመኑን በዋጀና በጠበቀ መንገድ ማቅረብ የሚቻለው የሚለው ሐሳብ ብዙ ጊዜ ይመላለስበታል። ያንን ደግሞ ሁሉም ጋር address ለማድረግ አዋጪው መንገድ መጻሕፍትን ማዘጋጀት ነው። እሱ ካለበትም ቦታ አንጻር ለመስራት ያለውን ጊዜ ሳያባክን የተጠቀመ ወንድማችን ነው ሊቀ ነቢያት ሙሴ። የሚያውቁት ብፁዕ ቅዱስ አባታችን ከዚህ አገልግሎቱ ካለፈ ሁለት ነገር ሙሴ ያደርጋል። እኛ የቅርብ ጓደኞቹ የምናውቀው አንደኛ አብዛኛውን ሰዓት ለወዳጅነት የምናገኘው በምሳ ሰዓት ብቻ ነው። ያለችውን ሰዓት ከዚህ ጨርሶ የሚሄድበትን ምሽት እስከ እኩለ ሌሊት ድረስ መጻሕፍቶችን በማገላበጥና ይህንን መጽሐፍ ለመጻፍ ሰፊ ጊዜ ወስዷል። መጽሐፉ ብቻ አይደለም ደግሞ የሚያስደንቀው፣ ራሱ በኮምፒውተር ደግሞ type አድርጎ layout ኡንም ሰርቶ የሰራው ራሱ ነው። እንደሚታወቀው አብዛኛውን ባለሙያዎች የትግረኛን ቋንቋ ሲጽፉ በተወሰነ ከቋንቋ ግድፈትም እንዳይኖር ጥንቃቄ የተደረገበት layout ዝግጅት ስለነበረው ያንንም ራሱ ነው ያከናወነው ከመጽሐፍ ባለፈ። ነገር ግን ይሄንን መጽሐፍ በጎ ሐሳብን ብቻ ስላለው ሳይሆን ልዩ ደግሞ የሚያደርገው በችግር ጊዜ ደግሞ ተምጠው የተገኙ ልጆች ናቸው ብለን እንናገራለን። እነዚህ መጽሐፍ ዛሬ እነዚህ መጽሐፍቶች ምናልባት አንድ ሁለት መጽሐፍ ሰዎች ሊጽፉ ይችላሉ። ሰባት መጽሐፍ ግን የጻፈ ብቸኛ ሊቀ ነቢያት ሙሴ ነው። በዚህ ሰዓት ያየውን ችግር ተመልክቶ ይሄንን ችግር ለመቅረፍ እንደ ወደ ሌሎች ችግሩ እጆቹን ሳይጠቁም እኔ በግሌ ይሄን ችግር በምን ልሞላ እችላለሁ የሚል በቀና መንፈስ የተነሳ ወንድማችን ነው። ይሄም ደግሞ በተለይ የቅዱስ አባታችን የእርሶ ቡራኬ የእርሶ ጸሎት ከሱ ጋራ የልብ ተምኔቶም ፍቅሮም በእርሱ ላይ ስላደረ እንቅልፉን እንደ ቀን ቀኑን እንደ ሌሊት አድርጎ በዚህ ክፉ በሆነበት ጊዜ ላይ ሰርቶ ቢያንስ ይሄ ክፉ ዘመን ካለፈ በኋላ ለቅዱስ አባታችን ለአባቴ የማበረክተው ቢያንስ እሳቸው ጋራ በመቆየቴ እንዲህ ያለ ፍሬ ያገኘሁት እግራቸው ስር በማደግደግ በጸሎታቸውን በመጠቀም ነውና ዛሬ አልፎ ይሄ ጉዳይ እዚህ የደረስንበት ትልቁ መንገድ የቅዱስ አባታችን የእርሶ ጸሎት ስላልተለየን ነው። ሁለተኛው ይሄ መጽሐፍ ብፁዕ ቅዱስ አባታችን በጣም መሰረታዊ እንዲሆንና ሌሎችንም ብዙዎችንም በዚህ መንገድ እንዲሳተፉ ደግሞ ትልቅ መነቃቃትና ዓላማውንም ደግሞ ሌሎች እንዲገዙ የሆነበት አንዱ ምክንያት አሁን እንደምናውቀው በትግራይ ክልል በቤተክርስቲያናችን መካከል ያለው አለመግባባቶች አብዛኛውን ቢጽ ሐሳውያን የምንላቸው በተለይ ያንን ክልል ትግራይ ለክርስቶስ የሚል ትልቅ አጀንዳ ይዘው በዚህ ግርግር መካከል ብዙ ወጣቶችን እያሳጡን ያሉት እውነት ለመናገር እና በጣም ብዙ ወጣቶች ከፍተኛ ዋጋ እየከፈሉ ነው የሚገኙት በዚህ ጊዜ ላይ። እና ቢያንስ ነገሮች እስኪስተካከሉ ድረስ እንደሆነው ይሁን የሚል ወንድም አይደለም። ቢያንስ ለጊዜውም ቢሆን ነገሮች ወደ መስመራቸው እስኪመጡ ድረስ ቅሰጣዊ የሆነውን ደግሞ ትምህርት ኦርቶዶክሳዊ የሆነ ትምህርትን በማቅረብ ደግሞ መከላከል ይቻላል በሚል አንዱ እነዚህን መጽሐፎች ለመጻፍ ምክንያት ሆነዋል። ብዙ ሰዎች ችግሩን ምናልባት ሊተነትኑ ሊያስረዱ የሚችሉበት አውድ በጣም ሰፊ ሊሆን ይችላል። ቢያንስ ግን ሊቀ ነቢያት ሙሴ ኃይሉ ችግሩን ለመፍታት እነዚህን መጽሐፍቶች በአበርክቶነት አቅርበዋል። ወጣቶች በመማር ቢያንስ ሃይማኖታቸውን እንዲጠብቁ ነገ ሁሉ ነገር ሲመቻች ቤተክርስቲያኒቱ ሁሉን ነገር ስታሟላ ህብረቱ ሲፈጠር ምንሰራቸው ጉዳዮች ቢኖሩም እንኳ እስከዚያ ግን ድረስ የሚጠፉ ነፍሳትን እንደ ዕቅበ እምነት አድርጎ የተጠቀመ ወንድማችን ነው። እነዚህ ኦርቶዶክሳዊ አስተምሮ የያዙ ሰባቱ መጻሕፍት ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት አዕማደ ምስጢራትን የያዙ ናቸው። ነገረ ድኅነት ላይ ሰፊ ትንታኔ አላቸው። እንደዚሁም ነገረ ቤተክርስቲያንን በስፋት በጥልቀት ታትቶባቸዋል። ነገረ ማርያም፣ ነገረ ቅዱሳንን የያዙ ናቸው። በተለየ ሁኔታ በክፍል አንድና ክፍል ሁለት ደግሞ ሰፊ ርዕስ የተሰጣቸው መጻሕፍቶች አሉ። ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት እስከ ዛሬ የመጣንበት ሂደት ይሄንን ዓላማ ቀስ በቀስ በተደራጀ መልኩና ብዙዎች ደግሞ ይሄንን ዓላማ ገንዘብ እንዲያደርጉትና አብረውን እንዲቆሙ ለማድረግ አብረን የነበርነው ጓደኞቹ መጽሐፎቹንም ሲያዘጋጅ እናውቃለን። ጽፎም ካጠናቀቀ በኋላ እውነት ለመናገር የሊቀ ነቢያት ሙሴ ኃይሉ ሐሳብ መጽሐፎቹ በቀጥታ ተመርቀው እንዲሰራጩ የሚል ነበረ። ነገር ግን እኛ ቁጭ ብለን ጉዳዩን ስናየው የተደከመበት መጽሐፍ ነው። በሐዘን ውስጥ ሆኖ የጻፋቸው መጽሐፍ ነው። ልዩ ያደርጋቸዋል። እንዲሁ ሌሎች ሰዎች ጽፈው የሚያስመርቋቸው መጽሐፎችም አይደሉም እና ትላንትና ያለፈውን ጊዜ የምናስታውስባቸው መጽሐፍቶች ናቸው እነዚህ መጽሐፍቶችና እንዲሁ መሆን የለበትም ብለን የሚያዩዋቸውን ወንድሞቻችንን በመሰብሰብ ይሄ ዓላማ እዛ ላሉ ወንድሞቻችን እህቶቻችን ኦርቶዶክሳውያን እንዴት አድርገን ማድረስ እንችላለን? ተጽፏል፣ ተዘጋጅቷል። የበኩላቸውን ድርሻ ያደረጉ ሰዎች አሉ። የተጻፈው ነገር ዓላማውን የገዙ ሰዎች አሉ። መጽሐፉ ብቻ አይደለም፣ እዛም ያሉ ወንድም እህቶቻችን የኛ ናቸው ብለው ከፍተኛ ገንዘብ ያወጡ ወንድሞች አሉ። ይሄ ከሆነ የመጀመሪያው ዙር ስራ ከተከናወነ ደግሞ በዚህ መብቃት የለበትም። ሁለተኛ ዙር፣ ሶስተኛ ዙር ደግሞ ኮፒዎች ታትመው በሁሉም ክልል መድረስ አለበት የሚል ቀና ሐሳብ ይዘን በትናንትናው ዕለት በሰሜን ሆቴል የተወሰኑ ወንድምና እህቶቻችን እንደዚሁም አባቶቻችንን ጋብዘን በራት ምሽት ላይ ዓላማውን አንስተን ተወያይተናል። በዚያም ላይ የተገኙ አባቶች ቢያንስ ከነዚህ ሰባት መጽሐፎች ውስጥ እኔ እንኳ በቅርበት የማውቃቸው ወደ አራት የሚጠጉ መጽሐፎች ተጽፈው አልቀዋል። በሊቀ ነቢያት መምህር ሙሴ ኃይሉ edit እየተደረጉ ነው። ተጨማሪ ቢያንስ ያልተዳሰሱ ደግሞ የወጣቶችን ሕይወት የሚመለከት ዛሬ የሚያተኩር ክርስቲያናዊ ስነ ምግባርን የሚያነሳ የትዳር ሕይወትን የልጅ አስተዳደግን ደግሞ ሊያወሱ የሚችሉ ማህበራዊ ከኦርቶዶክሳዊ መደበኛ አስተምሮ ደግሞ ወደ ማህበራዊ እሴት ደግሞ የሚሻገሩ መጽሐፍቶችን አዘጋጅቶ edit ስራ ላይ ነው የሚገኘውና ቢያንስ ትላንት የሰበሰብናቸው አባቶች ወንድሞች የመጀመሪያውን እንኳ በዚህ phase ከመጣን ሁለተኛውን ደግሞ የምናስቀጥልበትና አራቱን መጻሕፍት ይዘን የምንሄድበትን መንገድ ለማድረግ መርሃ ግብር አዘጋጅተን ነበረ። በዚያ የራት ግብዣ ላይ ወደ 150 የሚጠጉ ቤተሰቦቻችንን ጋብዘን በጋራ ሁለተኛውን መጻሕፍት ለማሳተም የሚሆን የተወሰነ በጀት አግኝተናል። ይሄ በጀት ቅድም ያልኩትን ሁለተኛውን phase ለማሳተም እድል ይሰጠናል ብለን እናምናለን። በዚያ ላይ አብረውን ሲሳተፉ የነበሩ የአድባራት አስተዳዳሪዎች ነበሩ፣ ጸሐፊያን ነበሩ፣ ወንድሞቻችን ነበሩ፣ ምዕመናን ነበሩ። በእነሱ አማካኝነት ደግሞ በጣም በርካታ ቤተሰቦች የተጋበዙበት ነው። በዚህም ቢያንስ ቅዱስ አባታችን በእርሶ ዘመን ሁለተኛ ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ኢትዮጵያውያን በሙሉ የእርሶም ልጆች እንኳ ቢሆኑ ደግሞ ሊቀ ነቢያት ሙሴ ደግሞ አብሮ እንደመኖሩ መጠን ደስታውንም ችግሩንም አብሮ እንደማሳለፉ መጠን ልዩ ልጅ ያሰኘዋል። ይሄ ልዩ ልጅ ደግሞ መቼም ልዩ አባት ስላለው ዛሬ ሁሉ ሰው የሚኮራበት እንደዚህ ችግርን ለመቅረፍ የሚያስችል በጎ የመፍትሄ ሐሳብ ይዞ የወለደ ልጅ በመሆኑ፣ ሁለተኛም ደግሞ ብፁዕ ቅዱስ አባታችን የእርሶ ጸሎት ቡራኬ ደግሞ ረድቶት ዛሬ በዚች ቀን እነዚህን ሰባት መጻሕፍቶች ለምረቃ የበቃንበት መርሃ ግብር ላይ ደርሰናል። ለዚህ ያደረሰን እግዚአብሔርን እናመሰግናለን። የቅዱስ አባታችን ጸሎት ስላልተለየንም እግዚአብሔርን ከፍ አድርገን እናመሰግነዋለን።
እዚህ ላይ የምንጨምረው ብዙ ነገር የለም። ነገር ግን ኮሚቴውን በመወከል የተሰማንን ደስታ ለመግለጽ ነው። ቅዱስ አባታችን፣ እኛ እያየን ያለነው እግዚአብሔር ከሊቀ ነቢያት ከዋናው ከመጀመሪያው ከሙሴ ጋር እየተነጋገረ ያንን ብሔረ ኦሪት ለሕዝቡ የሚጠቅም ሕግ መጽሐፍ እንዳጻፈውና እግዚአብሔር እንዳልተለየው ሁሉ ከመጽሐፍም በላይ ደግሞ ያው ጽላቶችን ጭምር እንደሰጠውና እስካሁን ድረስ ቤተክርስቲያናችን የምትጠቀምበት ነው ያለው። አሁን እኛ ያየነው ምንድነው? ቅዱስ አባታችን በእውነት ለመናገር በቅዱስነቱ እግር ስር ሆኖ ሊቀ ነቢያት ሙሴ በማገልገሉና እርሱም በእርሱ ስለተደሰቱና ስለመረቁትም ጸሎቶ ስላልተለየው ነው። በዘመናችን በአንድ ጊዜ ሰባት መጻሕፍት አዘጋጅቶ ያበረከተ ማንም የለም። የመጀመሪያው እንኳን ሙሴ አምስቱን ነው ብሔረ ኦሪት እንኳን ጽፎ ያዘጋጀው። ይሄ የሚያሳየው ምንድነው? ቅዱስ አባታችን በትክክል የቅዱስነቱ ጸሎትና በረከት ስላልተለየው ነው። አገልግሎቱንም እግዚአብሔር ተቀብሎታል። ከቅዱስነቱ ስር ሆኖ በመታዘዝ ያውም ደግሞ አይደለም ሰባት አንድ መጽሐፍ ለመጻፍ ጊዜው ራሱ እዚህ የሚውልበትን የሚመጣበትን የሚያመሽበትን ሰዓት ቅዱስነቶም ብፁዓን አባቶችም ሁላችንም እናውቀዋለን። ይህንን ጊዜ አትርፎ ያውም ደግሞ ልክ እንደነ ቅዱስ ዮሐንስ በደሴተ ፍጥሞ ራእየ ዮሐንስን እንደጻፉት ሁሉ ያችን ጊዜ ተጠቅሞ ያቺ ጊዜ 2 ወር ከምናምንም እኮ አይደለም ሰባት መጽሐፍት አንድ መጽሐፍም ለመጻፍ እግዚአብሔር አብሮ ካልሆነ አይቻልም። ያውም ደግሞ ረቂቅ የሆነ ምስጢር ያለው የእምነት መጽሐፍ በዛ ላይ ደግሞ እንደገና ደግሞ ቋንቋው ራሱ እየጻፈ ራሱ type እያደረገ ይህንን ማዘጋጀት ቀላል ነገር አይደለም። እኛ መግለጽ የምንፈልገው በጣም ስለተደሰትን ነው። ይሄንን በእውነት ደክሞ እዚህ ሲደርስ እሱም እምቢ ሲል ነው። በእውነት ወንድሞች ክቡር አባታችን መላከ ሕይወትም እንዲሁም ደግሞ እነ ቀሲስ ዮናስ በዋናነት ሆነው እኛን አሰባስበውን ሁልጊዜ እሱ በትህትና አንገቱን ደፍቶ እምቢ ይላልና እስቲ ይህንን ጉዳይ እንደው ለነዛም እዛም ላለው ለተጠቃሚውም ህዝበ ክርስቲያንም ራሱ አገልግሎት መስጠት ዋጋ ያሰጣልና ይህንን አገልግሎት እንፈጽም ብለው ስለጠሩን እኛም በረከት አግኝተናል። የቅዱስነቱ በረከት ነው እንጂ ይሄ እኛ ስናስበው የሊቀ ነቢያት ሙሴ ብቻ አይደለም። የእርሶ ጸሎትና በረከት አድሮበት ባይሆን ኖሮ ይሄ ዝግጅት አይከናወንም ነበርና አሁንም ቀጣዩንም በእውነት በቅዱስነቱ ጸሎትና በረከት ሁሉንም የሚያስበውን ሁሉ እንደሚያከናውን እምነታችን የጸና ነው። በዚህ ጉዳይ ላይ በእውነት ትኩረት ሰጥተው ያ ህዝብ መጥፋት አይደለም ያ ሁሉ ህዝብ የአንድ ሰው መጥፋት እግዚአብሔርን ያሳዝነዋል። ስለዚህ ለዛ ህዝብ አስቦ ራሱ መድከሙ ዋጋው ቀላል ነገር አይደለም። እኛ ራሳችን ዋጋ እንድናገኝ ሆነናል በእውነት በሊቀ ነቢያት ሙሴ አማካኝነትና እግዚአብሔር በእውነት ከትህትና ከስነ ምግባር ከእንደው በቃላት ከምንገልጸው በላይ ነው። እኛ ለቅዱስነቱ ከሚሰጠው አገልግሎት በላይ ላለው ለቤተክርስቲያን ልጆች በሙሉ ትህትናው ያለው ባህሪው በጣም እንዲህ ነው ብለን በቃላት የምንገልጸው አይደለም። የተሰበረ ትሁት፣ ክፉ ነገር ከአንደበቱ የማይወጣው ይኸው ሁልጊዜ ከመጽሐፍት ጋር ብቻ ስለሚገናኝ ነው። ይሄም ፍሬው የታየው። አንዳንዴ በመጽሐፍም ወእምፍሬሆሙ ተአምርዎሙ ነው የሚለው እኮ ከፍሬያቸው ታውቋቸዋላችሁ ስለሆነ ይኸው እንዲሁ ከፍሬው ይታያል። ስለዚህ ይህንን በማስመልከት ኮሚቴው ተሰባስቦ አሁንም ወደፊትም በእውነት የቅዱስነቱ ጸሎትና በረከት ሳይለየን ከጎኑ ሆነን እያበረታን እንዲህ አይነት ለቤተ ክርስቲያንም ለሀገርም የሚጠቅም ወገንን የሚገነባ ለወገን ትልቅ እውቀት የሚሰጥ ስራ የሚሰሩ ሰዎችን ማገዝ ይገባልና በዚህ ጉዳይ ላይ ነው ኮሚቴው ተሳትፎ ሲያገለግል የቆየው። እንደው ትንሽ ለመግለጽ ያህል ነው እኔ የተነሳሁት። የቅዱስነቱ በረከት አይለየን።
የተለፋበት ድካም ስለሆነ እናት ያው አምጣ እንደምትወልደው ሁሉ ሊቀ ነቢያት ሙሴ አምጦ የወለዳቸው መጻሕፍቶች።
እንቀጥላለን ፕሮግራማችንን። ቦታ ቦታችንን ያዝና እያጠቃለልን ነው። ከዚህ ቀጥሎ ያለውን መርሃ ግብር መላከ ሕይወት ክቡር አባታችን አባ ኃይለ ገብርኤል ነጋሽ መጽሐፉን አስመልክቶ በዚህ ሂደት ውስጥ አስተዋጽኦ ሲያደርጉልን የነበሩትን ግለሰቦች የምናመሰግንበት ጊዜ ነው። ብፁዕ ቅዱስ አባታችን እንዲፈቅዱልንና እንድናመሰግን እንዲደረግልን።
ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ እንዲሁም ክቡራን በዚሁ ታላቅ መርሃ ግብር ላይ የተገኛችሁ ወንድሞቻችን፣ ሰፊውን የሊቀ ነቢያትን ተጋድሎና ለቤተክርስቲያን ያበረከቱትን አስተዋጽኦ ቀሲስ ዮናስም መልአከ ገነትም በሚገባ ገልጸዋል። ቅዱስነቶ እንደሚገነዘቡት አንድ ልጅ ሲወለድ አዋላጅ ያስፈልገዋል። አንድ አትክልትም ደግሞ እንደዚሁ እንዲያድግ ጥሩ የሚንከባከብ አትክልተኛ በቅርብ መሆን አለበት። እነዚህን መጻሕፍት ሊቀ ነቢያት በመከራውም ጊዜ ባለውም የትርፍ ጊዜ ሁሉ ባለራዕይ ሆኖ ሲያዘጋጃቸው ወደ ሕዝቡ ለማድረስ ግን የግድ አቅም ያስፈልግ ነበረ። ምናልባት ሊቀ ነቢያት በእውቀቱ ካነበበው ከተማረው ሊጽፍ ይችላል። ለማሳተም ግን አቅም ያጥረው ነበረ። ይህንን አቅም ደግሞ እነዚህ መጻሕፍት ተጽፈው ለሕዝቡ መድረስ አለባቸው። እኛም በአቅማችን ማገዝ አለብን። እነ ቅዱስ ጳውሎስ መልእክቱን ሲጽፉ አድራሽ ነበረና እኛም በአቅማችን አድራሽ ሆነን ማገልገል አለብን ብለው ያገለገሉ የቅዱስነቶ ልጆች አሉ። በይበልጥ ደግሞ በዘመናችን ለቤተ ክርስቲያን ታላቅ አስተዋጽኦ እያበረከቱ ያሉ፣ ራሳቸውንም ለእግዚአብሔር የሰጡ፣ ንብረቴም ሀብቴም ገንዘቤም የእግዚአብሔር ነው ብለው የሚያምኑ፣ በቤተ ክርስቲያናችን በልዩ ልዩ ተግባራት ላይ በመልካም የሚሳተፉ መጋቢ አእላፍ ጸጋዬ ለዚህ መጽሐፍ ህትመት ከፍተኛውን አስተዋጽኦ አድርገዋል። ያደረጉትም ለቤተ ክርስቲያን ነው። እነዚህን መጻሕፍት እንዲታተሙ ማገዝ መጻፍም ማድረስም የቤተክርስቲያኒቱን ራዕይ ማስቀጠል ነው። አሁን ላለው ችግርም የመፍትሄን ጮራን መፈንጠቅ ነውና በዚህ ውስጥ ባለድርሻ ስለሆኑ መጋቢ አእላፍም እድለኛ እንደሆኑ ይሰማኛል። ከዚህ ጋር በተያያዘ ቅዱስ አባታችን ለመንፈስ ቅዱስ ልጃቸው እንደዚሁ ያዘጋጁት የቅዱስ አባታችን በረከት አለ፣ የሊቀ ነቢያትን ማስታወሻ አለ። በቅድሚያ መጋቢ አእላፍ ጸጋዬ ከቅዱስ አባታችን እጅ የተዘጋጀለውን ገጸ በረከት እንዲቀበሉ እጋብዛለሁ። ሌሎቻችን ብድግ ብለን እናጅባቸዋለን። እንዲሁ በማያያዝ ሰባቱን መጻሕፍት ከቅዱስ አባታችን እጅ እንደዚሁ ይረከባሉ። ክቡር ሊቀ ነቢያት ያቀርባሉ። አመሰግናለን። እሺ፣ እግዚአብሔር ያክብርልን። ብፁዕ ቅዱስ አባታችን ቡራኬው ይድረሰኝ። ከዚህ በመቀጠል ክቡር ሊቀ ነቢያት ሙሴ ኃይሉ እንግዲህ በስራ አጋጣሚ በታሪክም አጋጣሚ ትልቅ እድል አግኝተው በዚህ ቅዱስነቶን ይላላካሉ፣ ታላቋን ቤተክርስቲያን የሚያገለግላሉ። በዚህ ኩነት ደግሞ የተሰማቸውን ደስታም እንዲገልጹ ቅዱስነቶን እንዲፈቅዱላቸው በታላቅ ትሕትና እጠይቃለሁ። የቅዱስነቶ ቡራኬ ይድረሰኝ።
አባቶቻችን እንዳስተማሩን ለጸሎት እንኳ ወደ ቤተክርስቲያን ሲካሄድ መጀመሪያ ምስጋና ስለሆነ የሚቀርበው፣ በምስጋና ነው እኔ የሚጀምረው። ለትህትናም ሳይሆን ለእውነት ማለት ነው። እኔ ከሁሉም ያነስኩ ሰው እንደሆንኩ ራሴን አውቃለሁ፣ ራሴንም እመረምራለሁ። የሆነ ሆኖ ከትልቅ ሰው የቀረበ ሰው ከሆነ ግን የትልቅ ሰው ጸሎት፣ በረከት፣ ረድኤት ያድርበትና ገና ትንሽ እየመሰለው ትልቅ እየሆነ ይሄዳል እና እግዚአብሔር ረድቶኝ ታናሽነቴ ሳይሆን ከታላቋ ቤተክርስቲያን ቅዱስ ፓትርያርክ አጠገብ ሳይገባኝ ለአገልግሎት ስለቀረብኩ የቅዱስነታቸው በረከት፣ ረድኤት፣ ጸሎት ረድቶኝ ነው ይህንን ለመስራት የበቃሁት ወይም የቻልኩት። እኔ መጀመሪያ ወደዚህ አይነት ስራም ስመጣ ቅዱስ አባታችንን አያውቁኝም። እኔ የት ይሁን ምን ልሁን እንዴት ይሁን አያውቁኝም። እንደዚህ አይነት ልጅ አለና ሊላላክ ይችላል ሲባሉ አምነውኝ ነው የተቀበሉኝ። ካወቁኝና ከቀረብኩ በኋላ ደግሞ እኔም እስከዚች ሰዓት ድረስ ቅዱስነታቸውን በመታመን አገለግላለሁ። ይሄም ደግሞ በሕይወት ዘመኔ ለወደፊትም ከሚኖረኝ ታሪክ ልዩ ወርቃማ ዘመኔን ወርቃማ ታሪኬን ብዬ የማስበው ይሄ ነው። አንድ ትልቅን ቅዱስ ፓትርያርክ ከመላላክ ከማገልገል በላይ በነፍስም በስጋም የሚያስደስት የለምና ሳይገባኝ ታናሽ ስሆን ለእኔ ለልጃቸው ብለው ቅዱስ አባታችን እዚህ ተገኝተው እነዚህ በትንሹ ያተዘጋጁትን መጻሕፍትን ለመባረክ እዚሁ ስለተገኙ ከልቤ ዝቅ ብዬ ቅዱስነቶን አመሰግናለሁ። መጀመሪያ ብፁዓን አባቶችም እንደዚሁ ያው አክብራችሁ የልጃችሁን ጥሪ ተቀብላችሁ ዓላማውንም ደግፋችሁ ይሄ ለማበረታቻ ይሆነዋል ብላችሁ ከተለያየ ቦታ እንደውም ዛሬውኑ ተነግሯችሁ እዚህ መጥታችሁ ስለተገኛችሁ አሁንም ብፁዓን አባቶቼም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ኮሚቴዎች ሆናችሁ ቅድም እንዳልኩት በራሳችሁ ተነሳስታችሁ ይህንንም ከዳር ለማድረስ ያው ከፍ ዝቅ ብላችሁ የሰራችሁ ያገለገላችሁ የኮሚቴው አባላት አባቶቼ ወንድሞቼም በጣም አድርጌ አመሰግናለሁ። እነዚህ መጻሕፍት ከቁም ነገር እንዲውሉ እንደተባለው መጋቢ አእላፍ በጣም መጀመሪያ ቅዱስ አባታችን እዚህ ሲመጡ መጋቢ አእላፍ ሲያነጋግሩኝ እንደተዋወቅን ስራ አስኪያጃቸውን ላኩልኝ። እንደዚህ ሰምተው መጽሐፍት እኮ አለው የተዘጋጁ መጽሐፍቶች አሉት የሚል ሰምተው ምን ያህል ነው ያለው፣ ምን ያህል ልታሳትም ነው ብለው ስራ አስኪያጃቸውን ላኩልኝ መጀመሪያ። ከዛ እዚህ መጥተው ሲያነጋግሩኝ አይ እኔ አለኝ፣ በእርግጥ አለኝ፣ እንዲታተምም እፈልጋለሁ፣ ማሳተምም እፈልጋለሁ፣ ግን ገና ዛሬ ተዋውቀን ዛሬውኑ አሳትምልኝ ማለት ግን ትክክል አይደለም። ስለዚህ መጀመሪያ ቆይተን ምን ብለን ከተዋወቅን በኋላ ቀስ ተብሎ ዓላማው ታይቶ ተገንዝበው ቀስ ብላችሁ ታግዙኛላችሁ እንጂ አይሆንም ብዬ እምቢ ብዬ ነበር። እውነት ለመናገር እንደዛ ስል የበለጠ ያው መደረግ አለበት ብለው እንደተባለው ከፍተኛ ድጋፍ አድርገው እዚህ እንዲደርስ አድርገዋልና መጋቢ አእላፍን በጣም በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። የቅዱስ ያሬድ ማህበርም ይሄ በዚህ መልኩ የተዘጋጁ መጽሐፍቶች ወደ ዓለም ሁሉ መሰራጨት አለበት ብለው በማሰራጨቱ በኩል ያው ወደ ሁሉም ለማሰራጨት ከፍተኛ እገዛ እያደረጉልኝ ነው። እነሱንም በጣም አድርጌ አመሰግናለሁ። መጽሐፍቶቹን በተመለከተ አዲስ ነገር የላቸውም። እውነት ለመናገር ከሆነ ሁሉንም ነባር የቤተክርስቲያን ትምህርት የያዙ ናቸው። የተለየው ያው ቋንቋቸው ነው። አሁን ተገልጸዋል። ሁሉንም ዓላማው ምኑም ተነግረዋል። በዛው አካባቢ ፕሮጀክት ሰርተው በጀት በጅተው አለአግባብ በእምነት በሃይማኖት ጸንቶ ይኖር የነበረውን ሕዝብ ከእምነቱና ከቤተክርስቲያኑ ለማሸሽ በስነ ምግባር ለማነጽ በሃይማኖት ለማሳመን ሳይሆን ከጥንቷ ቤተክርስቲያን እምነትና ስርዓት አስወጥቶ ወደ ሌላ ለማኮብለል የሚደረገው ጥረት በጣም ከፍተኛ ነው። ስለሆነም እኔ ትንሽ ያየሁት ክፍተት ምንድን ነው? ወጣቶች የሚማሩበት ማሰልጠኛዎችና ካህናት የሚሰለጥኑበት ሰባኪያነ ወንጌልም refer የሚያደርጉት መጽሐፍቶች በዘርፉ ብዙም እንዳልተጻፉ ተገንዝቤያለሁ። የለም ማለት አልችልም፣ ይኖራል። ያልደረስኩበት ነገር ሊኖር ይችላል። ግን ብዙም ስላልተገነዘብኩ ሰንበት ትምህርት ቤቶች የሚማሩበት፣ ወጣቶች የሚሰለጥኑበት፣ ምዕመናን ደግሞ ሃይማኖታቸውን የሚያጸኑበት እንደዚህ የመሰሉ በቋንቋቸው በሚያውቁት ቋንቋና በሚረዱት ዘይቤ ሲነገራቸው የጥንቷ ቤተክርስቲያን እምነታቸውን ስነ ምግባራቸውን ያጸኑበታል፣ ይማሩበታል ብዬ ነው ያዘጋጀኋቸው። ከሱም በተጨማሪ ዘመን የወለዳቸው አሁን አማኞችን ለማስኮብለል የሚጠቀሙትን ጥያቄዎችን በሙሉ እዛ ውስጥ እስከነ ኦርቶዶክሳዊ ማብራሪያው ድረስ ጭምር አካቶ የያዙ መጻሕፍት ናቸው። አሁን ብዙ ስለተባለ ስለ ራስ መናገር በጣም ይከብዳል። የሆነ ሆኖ እኔ ሁሉም የሚገባኝ ነገር አይደለም። እኔ ይህንን ትንሽ ክፍተት ያየሁት ለመሙላት ብዬ ባደረኩት ይሄንኑ ከግብ ለማድረስ የተሳተፋችሁ ሁላችሁንም ግን በጣም በዚቹ በአጭር ቋንቋ ሳመሰግን እኔን ሆናችሁ ብታዩ በጣም እንደሚከብድ ከግምት ውስጥ በማስገባት ማለት ሌላ በሆን ብዙ መናገር ይቻላል። ስለ ራስ ግን በጣም ከባድ ስለሆነ ይህንን ሁሉ ላሳየን እግዚአብሔር ክብር ምስጋና ለእርሱ ይሁን። ቅዱስነቶንና ብፁዓን አባቶቼን ሁላችሁም እዚህም የተገኛችሁ ሁሉ በእግዚአብሔር ስም በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
ወረደ ላዕሌሆሙ መንፈስ ቅዱስ ከመ እሳት ወተናገሩ በነገር ኩሉ በሐውርት። ይሄ ሐዋርያት ላይ የወረደውን መንፈስ ቅዱስ በቋንቋ ሁሉ እንዲናገሩ ነው። ዓለምን በቋንቋ ሁሉ ወደ ክርስቲያናዊ ሕይወት እንዲስቡ የመጀመሪያ ስራቸውም የጀመሩት በዚህ ነበረ። ስለዚህ የኛ ቤተክርስቲያን ክፍተት ትልቁ ይሄ ነው። እስካሁን ብዙዎች የሚተቹን ለወገኖቻችን ለምእመናን በሚናገሩት ቋንቋ ባለመድረሳችን ምክንያት ነው። ይሄ ክፍተት ዋጋ አስከፍሎናል። ተደራሽ አልሆንም ለህዝባችን። ህዝቡ በአሁኑ ጊዜ ጠያቂ ነው፣ አንባቢም ነው። ትውልዱን መዋጀት አልተቻለም። ትውልዱን ለመዋጀት ዘመኑን በዋጁ ቋንቋዎችና ዘመኑን በዋጁ መጻሕፍቶች መድረስ ነበረብን፣ አልደረስንም። ባለመድረሳችን ደግሞ ቤተክርስቲያናችን እየመጡ ያሉ ጥያቄዎችን ለመመለስ በጣም አዳግቶናል። የምዕመናን ጥያቄ በጣም ሰፊ ነው። ስለ አንድ ትግርኛ ቋንቋ ነው እያወራን ያለ ነው። በሀገራችን ግን ሰፊ ብዙ ቋንቋ ተናጋሪ ህዝቦች አሉ። ለነሱ በየትኛው ቋንቋ ነው የደረስንላቸው? በየትም አልደረስንላቸው። ነገ ይህን ጥያቄ ይነሳል። ይህንን ጥያቄ በሚነሳበት ጊዜ ተጠያቂዋ ቤተክርስቲያኒቷ ናት። ስለዚህ አሁንም በሰፊው በሌሎችም ቋንቋዎች ላይ መድረስ መቻል አለብን። ለሐዋርያት የሰጠው ይሄ ነው። የመጀመሪያ ስራቸው ይሄን ነበረ። መንፈስ ቅዱስ ስራውን ሲጀምር ቋንቋን ነው የገለጠላቸው። አዎ፣ ዓለሙን እንዲዋጁ፣ ዓለሙን እንዲያስተምሩ፣ ወደ እምነትና ወደ ሃይማኖት እንዲያመጡ፣ ወደ ክርስቶስ ተከታይነት እንዲያመጡ ቋንቋን የሰጣቸው። በሄዱበት ሁሉ እንዳያፍሩ፣ በሄዱበት ሁሉ እንዲመሰክሩ፣ በሄዱበት ሁሉ እንዲያስተምሩ። ስለዚህ ይህንን ነው ያደረገው ወንድማችንም። ይህንን ማድረግህ በጣም ትልቅ ኃላፊነትን ተወጥተሃል። ከኃላፊነት መወጣት በላይ ደግሞ ዘመኑ የሚዋጀውም ስለሆነ ይህንን ዘመኑ የሚዋጀውን ስራ ለመስራት አንድ መጽሐፍ ለመጻፍ በአሁኑ ጊዜ በጣም አድካሚ ነው። አሁን ደግሞ ያለንበት የህትመቱ ጉዳይ ይታወቃል። ከዛም ባሻገር ደግሞ የአእምሮ ጭማቂ ነው አንድ መጽሐፍ። አንድ ገጽ ማመልከቻ ለመጻፍ 10 ጊዜ የሚቀዱ ሰዎች አሉ። አልሳካ፣ አልገጣጠም፣ አልመጣ እያላቸው ሐሳቡ መጽሐፍ ለመጻፍ በጣም አድካሚ ነው። እንቅልፍ ያሳጣል። አእምሮ በሙሉ ይስባል፣ ይወስዳል፣ ጊዜ ይወስዳል። እና ይህንን ሁሉ ጊዜህን ተጠቅመህ እንቅልፍ አጥተህ ይህን የመሰለ ለቤተክርስቲያን ያበረከትከው፣ ቤተክርስቲያን ናት የምትጠቀምበት፣ ትውልዱ እንዳይጠፋ ይህንን ነገር የግድ ዘመኑ የሰንበት ትምህርት ቤት ወጣቶች ማጣቀሻ ያጡበት፣ ጠይቆ መልስ ያጡበት፣ በእጃቸው ይዘው በየላይብረሪም ሆኖ እንዲጠቀሙበት ለማድረግ ስለሆነ በጣም እኔ ደስ ብሎኛል። ስለዚህ ገና ወጣት ነህና ሰባት ብቻ ሳይሆን ገና ሰባዎች ይጠበቅብሃል። መጻፍ አለብህ፣ ማበርከት አለብህ። የአንድ የሃይማኖት ሰው ትልቁ ስራም ይህንን ነው። ከሞት በኋላ ህይወት የሚባለው ሰዎች ሸልፍ ላይ ትተውት የሄዱ ሊቃውንቶቹ እያነበቡ ማን ጻፈው፣ ማን ነበረ የሚለውንም እኛነታችንን እያነበቡን እየተጠቀሙበት እየመሰከሩብን እየወቀሱንም ትውልዱ ባጠፋነው መጠን እየወቀሱን ባልማነው መጠን ደግሞ እያመሰገኑን ይኖራሉና በጣም እግዚአብሔር ባርክህ። ከቅዱስነታቸው በረከት ረድኤት ስላደረብህ ነው። የኔ ቅዱስ አባት ደግሞ ይህንን ፍሬ እንድታፈራ አብቅተሃልና እኔ ደስ ብሎኛል። እግዚአብሔር ባርክህ። አመሰግናለሁ።
ቀላል ነገር አይደለምና በህሊና ውስጥ ያለውን ነገር አውጥቶ በመጽሐፍ ላይ በወረቀት ላይ መሳል ቀላል ነገር አይደለም። እነዚህ መጽሐፍት ከመታተማቸው በፊት በሊቀ ነቢያት ሙሴ አእምሮ ውስጥ እነዚህ መጽሐፍት ነበሩና እነዛ ወረቀት ላይ ነው ተስለው የተገኙት። መጀመሪያ መቅደም ያለበት በአእምሮ ላይ ነበር። አእምሮ ላይ መጀመሪያ ተቀርጸው ስለተቀመጡም ጭምር ነውና ከዛም ባለፈ በእውነት የተጻፉት መጽሐፍት ቅድም እንደተባለው ሰባት ናቸውና ሁልቆ ሳብዕ ፍጹም ውእቱ በኀበ እስራኤላውያን እንደሚባለው ሁሉ ሰባት ቁጥር ፍጹም ነውና ፍጹም በአጠቃላይ በመጽሐፍቶቻችን የምንመለከተው ንጹሕ፣ ፍጹም፣ እውነተኛ ተብሎ እንደተተረጎመው የተበረከቱልን መጽሐፍት ደግሞ ሰባት ናቸው። የመጽሐፉን ብሂል ይጋራሉ ማለት ነው እና ከዛም ባለፈ የተጻፉበት ሰዓት፣ ወቅቱ፣ ዘመኑ ቀላል ሰዓት አልነበረምና በእረፍት ቀንም ማታም ታርፎበት ሕሊናም ታርፎበት አይደለምና ብዙ ነገሮች አሉ፣ ብዙ ውጣ ውረድ አለና ያን አልፈው ነው እንግዲህ እነዚህ መጽሐፍት እዚህ ደረጃ የደረሱት። ወንድማችንም ይሄን ያዘጋጀው ማለት ነው። ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር እንደሚባለው መከራ ባለበት ችግር ባለበት ጸጋ እግዚአብሔር አለበትና በዛ በችግር ሰዓት በዘመን ሰዓቱ በጣም አስቸጋሪ የሆነበት ሰዓት ምናልባት ያንን ዘመን ያመጣበት ምክንያት የበለጠ እኛም የማናውቀው ነገር በእግዚአብሔር ዘንድ የራሱ የሆነ አለና ይሄ ምስጢር እንዲገለጽበትም ይሄ እንዲታይም ይሄ ስራ እንዲሰራበት ነው። በሰዓቱ ለኛ ክፉ መስሎ የታየን ሰዓት ነበር። አስቸጋሪ የሆነ ሰዓት ነበር። ግን በእግዚአብሔር ዘንድ የራሱ የሆነ ምስጢር ያለበትና ስለዚህ ለዛ ምስጢሩ ደግሞ እግዚአብሔር የተጠቀመበት ሊቀ ነቢያት ሙሴን ነውና ምክንያቱም በረከት ያለበት ጸጋ ያለበት ሁልጊዜ እንደሚነገረው በቤተ ክርስቲያናችን የተጻፉ ብዙ መጻሕፍት በደስታ ዘመን የተጻፉ አይደሉም። በሐዘን ዘመን በችግር ጊዜ የተጻፉ ናቸው። የነ ቅዱስ አትናቴዎስን ሕይወት የነ ቅዱስ ዲዮስቆሮስን ሕይወት ስንመለከት መጻሕፍቶቻቸው አብዛኞቻቸው በዚህ በሐዲስ ኪዳን ደግሞ የሐዋርያውን የቅዱስ ጳውሎስን ሕይወቱን ስንመለከት 14ቱ መልእክታት የተጻፉት በእስር ቤት ነው፣ በመከራ በችግር ጊዜ ነውና እግዚአብሔር የችግርን ጊዜ ብለን ስያሜ የሰጠነውን ነገር ደግሞ እግዚአብሔር ለበጎ ያደርገዋልና ከዛም በኋላ ከዛ መከራ በኋላ እነዚህ መጻሕፍት እንዲወለዱ አደረጉ፣ እንዲጻፉ አደረጉ፣ እንዲታዩ አደረገ። ከዛም ባለፈ የበለጠ የሚያስደስተው እንግዲህ ቅዱስ አባታችን ስድስተኛው ፓትርያርክ ናቸው ቤተክርስቲያናችን። ቅዱስ አባታችን እንግዲህ ተከትሎ የሄዱበት ቦታ እየሄደ አጠገባቸው ላይ የሆነ እንግዲህ ሌሎችም ብዙዎች ፕሮቶኮል ውስጥ ሲያገለግሉ የነበሩ ቅዱሳን ፓትርያርኮችን ያገለግሉ ሰዎች ነበሩና እነዛ ሁሉ ሕይወታቸውን ሌሎችን ስንመለከት መጽሐፍት የጻፉ ያሉ አይመስለኝም። በዚህ መሰረት የመጀመሪያው ያስብለዋል። የቅዱስ አባታችን የብፁዕ ቅዱስ አቡነ ማትያስ የእሳቸው ፕሮቶኮል መጽሐፍት አሳትሟል ለማለት ራሱን የቻለ የመጀመሪያ ታሪክ ነው። የሚያስደስት ነገር ነውና በዚህ መሰረት ይሄን ሁላ ያደረገ ደግሞ እግዚአብሔር የቅዱስነታቸውን ጸሎት የቅዱስነታቸውን በእውነት ጸጋውን አብዝቶ ቅዱስ አባታችን በጸሎት ሁል ጊዜ ስለሚያስቡት በአጠቃላይ በቅንነትም ስለሚያገለግል ነውና አሁንም የበለጠውን ለመስራት እግዚአብሔር ዓይነ ልቡናህን ያብራልን። ቅዱስ አባታችን ቡራኬው ይድረሰኝ።
ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የዚሁ መንፈሳዊ ጉባኤ ተሳታፊዎች ወንድሞቻችን፣ የተቀደሰ ጉባኤ ማለት እንችላለን። ምክንያቱም ቅዱሳት መጻሕፍት ተጽፈውበታልና። እውነትም ሊቀ ነቢያት የሚለው ማዕረግ ስም እውነትም ከቦታው ላይ ተቀምጠዋል ማለት ነው ስሙ። ይሄ ትልቅ እድል ነው። ይሄ ትልቅ ሀብት ነው። እና ይህንን መጽሐፍት በመጻፍህ እንኳን ደስ ያለህ ሊቀ ነቢያት ሙሴ፣ እንኳን ደስ ያለህ። እርዳታ ያደረገልህ ወንድማችንም እግዚአብሔር ይባርክህ። መቼም ለሁሉም ነው የሚያደርገው። እሱ ገንዘብ በመልካም ነገር ላይ የሚውል ነው ሁሉም በሁሉ ጊዜ። እና ብፁዓን አባቶችም እዚህ ተገኝታችሁ ለዚሁ በዓል ይህንን ሀሳባችሁን በመግለጻችሁ በጣም እናመሰግናለሁ በልጄ ስም። እናንተም ሁላችሁም ወንድሞቻችን በዚሁ ስብሰባ ላይ ተገኝታችሁ የሊቀ ነቢያት ሙሴን መጻሕፍት ለማክበርና በዓሉ ላይ ለመሳተፍ የመጣችሁ ሁላችሁንም እግዚአብሔር ይባርካችሁ። መጻሕፍቶቹ በእውነቱ እኔ ውስጣቸው ምን አይነት እንትን እንደሆኑ እርግጥ አንብበን በኋላ አንብቤ ነው የምረዳው። ነገር ግን ያው እንደተገለጸው ያው ለሕዝበ ክርስቲያን የሚያንጹ፣ በሃይማኖት ጣልቃ እየገቡ የሚያጭበረብሩትንም የሚቋቋሙ፣ ክርስቲያኖች በሃይማኖት በኦርቶዶክሳዊት ሃይማኖታቸው ጸንተው እንዲኖሩ ለማድረግ የተጻፉ እንደሆኑ ግን አሁን ራሱ ሲገልጽ ሰምቻለሁ። እና ይሄ እንግዲህ በጣም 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 የሚያስደስት ነው። እንደዚህ አይነቱ መጻሕፍት መቼስ የሰውን አእምሮ ለማነጽ በየትኛው ቋንቋ ይሁን የሰውን አእምሮ የሚያንጽ እስከሆነ ድረስ በእውነቱ ደስ የሚያሰኝ ነው። ሃይማኖቱን እንዲያውቅ፣ ምን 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 ብሎ መመለስ እንዳለበት የሚመጣበት ችግር ሁሉ መልስ ለመመለስ የሚያስችል ስለሆነ በእውነቱ ብዙ ጥቅም ያላቸው መጻሕፍት እንደሆኑ ነው የምገምተውና መቼም በእውነቱ በጣም እኔም ደስ ብሎኛል። ቅዱሳት መጻሕፍትን መጻፍ ለአንተ ብቻ ሳይሆን ለጸሐፊ ብቻ ለሁላችንም ነው። ምክንያቱም ሰው ለሰው ለክርስቲያኖች ጥቅም የሚውሉ ስለሆኑ ሁላችንም መቼም ክርስቲያን የሆነ ሁሉ በዚህ ይደሰታል። እኔም ደስ ብሎኛል። እንኳን ለዚህ አበቃህ፣ እንኳን አስፈጸመህ። መጽሐፍት በእውነት መጽሐፍም ይህን ያህል ሀብት ካለህ ደግሞ ወደፊትም ልትቀጥልበት ነው የምናሳስበው። እና እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ። እዚህ የመጣችሁት ሁሉ በእውነቱ በጣም ደስ የሚል በዓል ነውና አቤቱ እግዚአብሔር አምላካችን ሆይ በዚሁ መንፈሳዊ ጉባኤ ስለሰበሰብከን እናመሰግንሃለን። እነዚህም መጻሕፍት ለክርስቲያኖች ጥቅም የሚውሉ፣ ኦርቶዶክስ ተዋሕዶ ሃይማኖትን የሚጠብቁ፣ የሚያስጠብቁ እንዲሆኑ፣ ሰዎችም ሃይማኖታቸውን እንዲጠብቁባቸው፣ በሃይማኖታቸው ጸንተው እንዲኖሩ የሚያደርጉ መጻሕፍት፣ ቅዱሳት መጻሕፍት ስለሆኑ እነዚህን መጻሕፍት ባርክልን። ሰው አእምሮ እንዲያድሩ፣ ሰዎች እንዲሰሩባቸው፣ እንዲጠቀሙባቸው፣ ክርስቲያኖች እንዲጠቀሙባቸው ቅዱስ መንፈስህን አሳድርብን። የተቀደሱ መጻሕፍት ይሁኑ። ሁላችን በእውነቱ ለሁሉንም የሚጠቅሙ ይሁኑ። ለዘበሰማያት አምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ወደሙ ዘሰራዬ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ። አበው ቀሳውስት ወአበው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም። በሐልዮ ወነቢብ በገቢር የሠራውን ማእሰረ ኃጢአት ኩሉ እግዚአብሔር ይፍታ። ባለሚዲያዎችም እግዚአብሔር ይባርካችሁ።